ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብራችን ወደ ቤታችሁ የሚደርሰው የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የበጎ አድራጎትና የነዳያን መርጃ ማህበር ውስጥ ነው ዛሬ ቆይታዬን የማደርገው። በዚህ መርጃ ማህበር ውስጥ እንግዲህ በርካታ አረጋውያን አባቶችና እናቶች የሚረዱበት ነው። ለእነዚህ አባቶች መረዳት ደግሞ ምክንያት ከሆኑት የማህበሩ መስራች አቶ ስንታየሁ ጋር መጠን ያለ ቆይታ እናደርጋለን። ቆይታችን ትኩረቱን የሚያደርገው ተመልካቾቻችን ኮሮናና የነዳያኑ ሕይወት እንዲሁም ክረምት ምን ይመስላል ተገኝተናል። ቆይታችሁን ከኛ ጋር አድርጉ። እርግጥ ነው ቆይታችሁን ከአብርሃም እንግዳ መርሃ ግብር ጋር ስታደርጉ ብዙ ታተርፋላችሁ። እዚህ እንደምትመለከቱት መልካም ስራ የክፉ ቀን ስንቅ ነው ይላል። አብረን ወደ ውስጥ እንዝለቅና ቆይታ እናድርግ። አብራችሁን ሁኑ። አብረን እንዝለቅ። የዛሬ የአብርሃም እንግዳ እንግዳችን ተወልደው ያደጉት በደቡብ ጎንደር ገጠራማ ቦታ ነው። እድገታቸውም የኔ ብለው የሚኮሩበት ቤተሰብ፣ የሚመነዝሩት ጥሪት ሳይኖራቸው በብቸኝነት በሕመምና በችግር የተዋበ ነበር የሚሉት የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የአረጋውያን መርጃ ድርጅት መስራች አቶ ስንታየሁ አበጄና ባለቤታቸው ወይዘሮ አዳኑ ትንሳኤ እስከ ልጆቻቸው ጋር ከኛ ጋር በእንግድነት ቆይታ ያደርጋሉ። እቤታችሁ እንደርሳለን። አብራችሁን ሁኑ። እንግዶቼ ይህንን ጊዜ ፈቅዳችሁ ብዙ ስራ አለባችሁ እናውቃለን። እችን ጊዜ ስለሰጣችሁን ግን በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።
እግዚአብሔር ይስጥልኝ።
እንደምትመለከቱት ተመልካቾቻችን እነዚህ የአብርሃም እንግዶቻችን 24ቱንም ሰዓት ደካማ እናቶችንና ደካማ አባቶችን እንዲሁም ወጣቶችን በመንከባከብ የሚያሳልፉበት እዚሁ የስራ ቦታቸው ላይ ነው ዛሬ ቆይታ የምናደርገው። አሁንም በድጋሚ አብራችሁን ሁኑ። እንዳው አቶ ስንታየው ጋር ልምጣና መጠን አድርገን ነው ዛሬ ቆይታ የምናደርገው። ምክንያቱም በተለያዩ ዓለማት የሚገኙ ተመልካቾቻችን አቶ ስንታየሁን እስከ በጎ አድራጎት ስራቸው በዓለም ይታወቃሉ። ለበርካታ ኢትዮጵያውያን ለሰው ዘር በሙሉ አርአያ የሆኑ አባት ናቸው። ስለዚህ መጠን አድርገን ነው ቆይታችን የምናደርገው ማለቴ ነው። ከመጀመሪያው ጥያቄ ልነሳና አቶ ስንታየሁ በታመሙ ጊዜ ፈጣሪያችን ኢየሱስ ክርስቶስን በልጅነት ጸሎቶ ምን ብለው ጠየቁ?
በቅድሚያ ስለ አክብራችሁን ወደዚህ ቦታ ስለመጣችሁ እናመሰግናቸዋለን። ማህበረ ቅዱሳን የዛሬ 24 ዓመት ጀምሮ ደጋፊያችን ነው። ለዚህ ደረጃ የሚያበቃን የህብረተሰቡ ድጋፍ ነው እና ለህብረተሰቡ ምስጋና አቀርባለሁ። ፓራላይዙን ወድቄ ሰውነቴ ተላልጦ እያለ ሰዎች አልቆለታል ብለው ጥለውኝ ሲሄዱ ምን አደረግኩ ብዬ ያሳለፍኳቸውን ህይወቶች አነበብኩኝ በአይምሮዬ ውስጥ። ከዛ በኋላ ይህንን እያልኩ እያለ ምን አድርጌ ነው ሁሉ ስቃይና መከራ የሚደርስብኝ? የአባቴ እናቴ ኃጢአት ነው የኔ ኃጢአት ነው ብዬ ስል አንተስ በቁመና ምን ሰራህ የሚል ደግሞ በአይምሮዬ ውስጥ መጣብኝ። የዚህን ጊዜ ሳስብ እንደኔ የተሉና የተላላጡ ጉንዳና ትሉ የሚፈላባቸው ሰዎች በአይምሮዬ ውስጥ መጡ። እነዚህን ሰዎች አላገለገልክም ሲለኝ እንግዳስ በእናትህ በድንግል ማርያም አማላጅነት የኔ ልመና ወደ ታች አይወርድም፣ ወደ ላይ አይወጣም፣ ወደ ታች እንጂ። የእናትህ የድንግል ማርያም አማላጅነት ግን እኔን ከዚህ ሽንትና ሰገራ ውስጥ ያወጣኝና ሰው አድርጎኝ እንደኔ የተሉ እንደኔ የተላላጡ ጉንዳንና ትሉ የበላባቸው ሰው አውጥቶ የሚጥላቸው ቤተሰብ ወገን የሌላቸውን ሰዎች ገላቸውን አጥቤ ምግብ አጉርሻቸው ለሰው ነግሬላቸው ቅዱስ ሥጋውን ክቡር ደሙን አቀብያቸው በ15ኛው ቀን መሬት ወይ አንቺን የፈጠረሽ አምላክ ይክበር ይመስገን ብዬ አመስግኔ ልሙት አልኩኝ። ለምን መሬት ምስጋና ያልኩት? ቆሬና ዳታን ሙሴና አሮንን ለመውገር ሲወጡ መሬት ተከፍቶ 14,700 ሰዎች እንደሞቱ በአይምሮዬ ውስጥ መጣ። ስለዚህ ይህንን ነው የጠየኩት፣ 15 ቀን እድሜ ስጠኝ ብዬ ነው። እና የእናታችን ጸሎት ደግሞ እዚያ ሕይወት አስነስቶኝ 15 ዓመት አይደለም፣ 15 ቀን አይደለም፣ 24 ዓመት ተሰጥቶኝ በእናንተ ፊት ለመቆም በቃው ማለት ነው።
ያው በትንሹ ለምኑ በብዙ ይሰጣችኋል ነው የእግዚአብሔር ቃልና እንደው የሚገርም ጸሎት ነው። እንደው ግን እንደው ይህንን በጎ አድራጎት ስራ ሲጀምሩት ምንም አልነበሮትም። ከጤንነት ጤንነት፣ ከእውቀት እውቀት፣ ከሀብት ሀብት የሌለው ሰው እንደው ምን ይዘው ጀመሩ? እሷን ደግሞ ባጭ
በጣም ይሄኛው የደካማዎች ሰዎች አስተሳሰብ ነው። እኔ ሙሉ ጤነኛ አለኝ። ወደ በሽተኞቹ ሲሄድ ገላ ማጠብ እችላለሁ፣ ምግብ ማጉረስ እችላለሁ፣ እንደገና ልብሳቸውን ማጠብ እችላለሁ፣ ጸጉራቸውን ማስተካከል እችላለሁ፣ ለሰው መንገር እችላለሁ። ሙሉ አካል አለኝ፣ ሙሉ ሀብት አለኝ። እዚህ ሰውነቴ ላይ ያለው ሀብት ብዙ ነው። በዚህ ከተጠቀምኩበት ብዙ ነው። አንድ ሰው ሱሪና ሸሚዝ አለው ከናቲራ በቂ ነው፣ ኮት ባይኖረውም። ምክንያቱም እሱን ንጹህ አድርጎ ማጠብ ነው ያለበት። እኔ ሙሉ አካል ካለኝ እኮ ማስተባበር እችላለሁ፣ ልብስ ማጠብ እችላለሁ፣ ማቁረብ እችላለሁ፣ ማስተማር እችላለሁ፣ በጎ ነገር እንዲሰሩ እንደገና ምግብ ማጉረስ እችላለሁ፣ ወዘተ፣ ጸጉር መላጨት እችላለሁ። ይሄ ሁሉ መስራት እችላለሁ እና በዚህ ሀብቴ ነው ለመስራት የተነሳሁት። ምክንያቱም ትናንትና paralyze ሁኜ ምንም ነገር የለኝም። አሁን ደግሞ ይሄ ሁሉ ሀብት አለ። አሁን አንቺ ብትመጭ 100,000 ብር ብትሰጭ ብሩ ነው ሰተሽ ወዲሁ የምትሄጂው። የኔ ግን አገልግሎት ከ100,000 ብር የበለጠ ነው። ራስን መስጠት ማለት ነው። ራስን መስጠት ማለት ለአምላከ ነዳያን ራስን መስጠት፣ ይህን የተለውን የተላላጠውን ጉንዳንና ትል የሚፈላበትን ገላ አንተ paralyze የሆኑትን ሰዎች ተጠቀምበት ብለሽ ስትሰጪው እኮ እጅሽንም እግርሽንም አንደበትሽንም ሕይወትሽንም ነው የምትሰጪው። ስለዚህ የድሆች ልጅ አገልጋይ ሆነሻል ማለት ነው። አገልጋይ ካገኙ አንቺ እንጀራ ስታመጭ ታጎርሻቸዋለሽ፣ ሳሙና ስታመጭ ታለብሻቸዋለሽ፣ ማነው ልብሱን ታጥቢላቸዋለሽ፣ ገላቸውን ታጥቢያለሽ። እና ይሄ ራስን መስጠት ማለት ፕሮግራሙ ትልቅ ነው። ያለን ሀብት በአይምሯችን ውስጥ በሙሉ ጤንነት ካለ ትልቅ ሀብት ስለሆነ ብዙ ሰዎች በዚህ ያምናሉ። ይህንን ያላምን ብዙም በትርፍ ገንዘብ ተቀጥላ ገንዘብ አላምንም። ምክንያቱም እኔ ወድቀው ያገኘኋቸው የደጃችና የግራዝማች ልጆች ናቸው። የአፄ ኃይለሥላሴና የአፄ ምኒልክ ልጆች ብቻ ናቸው ወርቀው ያላገኘሁት በዚህ ምድር ላይ በ24 ዓመት ጉዞ ውስጥና ሀብቱን ወደ ጎን እንተወው። ስለዚህ እኔ የሁለት ብር ጀሪካን ይዤ ነው የጀመርኩት። የሁለት ብር ጀሪካን ይዤ ስጀምር ኪዳነ ምሕረት ስታነሳኝ ወደ በሯ ስሄድ ስምንት ሰዎች አገኘሁ። ገነተ ኢየሱስ ደግሞ ይኖራል አልኩኝ፣ ስምንት ሰዎች አገኘሁ፣ 16 ሰዎች አገኘሁ። እነዚህ ሰዎች በጣም ትልቅ ታሪክ ያላቸው የአፄ ቤት የግራዝማችና የደጃዝማች ልጆች ናቸው። ስለዚህ በቃ ሀብት ምንም አይሰራም፣ ጤንነት ብቻ ነው የሚሰራው በሚለው ነው የመጣሁትና የሁለት ብር ጀሪካን ይዤ ነው የጀመርኩት። በ24 ሰዓት አንድ ጊዜ ነበር የብር ከ50 እንጀራ መበላው ማለት ነው።
ጥሩ። እንደው ያነሳሁት ተገቢ ጥያቄ ነው ብዬ ሳይሆን በርካቶች በጎ ስራ ለመስራት ገንዘብ እኮ የለኝም፣ እውቀት እኮ የለኝም፣ ንብረት እኮ የለኝም ብለው በተለያየ ምክንያት ከዚህ ከተቀደሰ ምግባር ወደኋላ ስለሚሸሹ የእርስዎ ሕይወት ደግሞ ለበርካቶቻችን ተሞክሮ አስተማሪ ስለሆነ ነው ያነሳሁት። አቶ ስንታየሁ ይህንን ስላደረጉ እጅግ አድርገን ነው የምናመሰግነው። እርስዎ የብዙዎችን ሕይወት ሲያድኑ ወይዘሮ አዳኑንስ የት ነው ያገኟቸው? እሱን ደግሞ ያውጉኝ እስቲ።
ያው እንግዲህ እኔ ያው ጉበት በሽተኛ ነበርኩ። 500 አጋንንት ነበረብኝ። ወደዚያ ለመሄድ ብዬ አይደለም እና ልብስ ሰፊ ነበርኩኝ፣ በሽተኛ ሆኜ ማለት ነው። እዚህ ጋር እየሰፋው ኪሱን እዚህ ላይ አደርገዋለሁ አንዳንዴ ሲነሳብኝ እና በዛን ትንሽ አይምሮዬም ትክክል ስላላደለ ወደ ትምህርት ቤት ሲሄድ እሷ እያለቀሰች መንገድ ላይ ያገኘኋት፣ ስምንተኛ ክፍል ነበር የምማረው እና ስታለቅስ ምን ሆነሽ ነው ስላት ቤተሰብ ወገን የለኝም፣ ድርጅት ነበር ያደግኩት፣ የተከራየሁበት ቤት እቃውን ወሰዱበት አለ ወሰዱብኝና ብላ ተጨናንቃ ስታለቅስ አየኋት። እናት አባት ለሌለው ልጅ ስላሴ እናት አባት አለው። እኔም ያለ እናት ነው ያደግኩትና እናትም ወንድምም እህትም ሁሉን ነገር የምትሆኘው የምትዩን ነገር እኔ ሆንሻለሁ፣ አታልቅሽ፣ አትጨነቂ ብዬ ወደ ትምህርት ቤት ይዣት ሄድኩኝ። ከዛ በኋላ በሌላ ቀን መንገድ ላይ ያገኘችና እንደዚህ ብለኸኝ ነበር ስትለኝ እኔ ብዙም ማስተዋል ስለማልችል ከዛ በኋላ ይሄ ጉበቱ በጣም ስለሚተነፋ ስለሆነ እንትን አይለኝም። እዛም ችግር የለውም አሁንም ወንድም ሆንሻለሁ አልኩ። ከዛን ጊዜ ጀምሮ እኔም ቤተሰብ ስለሌለኝ እሷም ቤተሰብ ስለሌላት ማለት ነው ሁለታችን እናትም ወንድምም ለእኔ ሰራተኛዬም እህቴም እናቴም ሆነች።
እኔ ደግሞ አባትም ወንድምም ሆነን 10 ዓመት አብረን ኖርን። ሁለታችንም ለብቻችን እንቆርባለን፣ አብረን ነው የምንኖረው። አብረን ስንኖር እሷ እንጋባ ትለኛለች። እኔ ግን የኪዳነ ምሕረት ልጅ ነኝ። ለኪዳነ ምሕረት ራሴን ሰጥቼ ለአንቺ እንደገና ወስጄ አልሰጥም። የኪዳነ ምሕረት ልጅ ነን፣ ግን አባቶች ወንድ ልጅ ትወልዳላችሁ ብለውናል አሉ። ይህን ልጅ እንደምንወልድ አባቶች ከ10 ዓመት በፊት ይነግሩን ነበር፣ ነግረውኛል። ለእኔ እሷ በአንተ ሰው ትሆናለች፣ ከደካማዎች ይልቅ እሷን እንዳትተዋት ብለው ስለሚነግሩኝ በዚያን ጊዜ ነው እንግዲህ ይችን ልጅ እንደ እህት አድርጌ እንትን ያልኳት። ሲርባት ነይ እንጀራ በይ፣ እኔ ጋር እንጀራ አለ፣ ወደፊት ያንቺን እንጀራ በልቼ ነው የምኖረው እላት ነበረ። ያው እግዚአብሔር ፍቃድ ሆነና ስራ ያዘችና እሷ ጋር እንጀራ ስጭኝ እላታለሁ። ወደፊት እኮ ያንቺን እንጀራ በላ ነበር፣ ፊት ብይ ብዬሽ ነበረ እላታለሁ። እና በዚያ ነው የተገናኘ ነው። አብረን ስንኖር አንድ ቀን ወደ ኪዳነ ምሕረት ስሄድ በህልሜ ነው፣ እመቤታችን ስዕል በቁሟ ይመጣል። በቁም ሲመጣ ብለሽ ብለሽ በእግርሽ መንጣት ጀመርሽ ደግሞ አልኳት። እዛ በፊት እኔ አትለይም፣ ያው ብዙ ዓመት ሙሉ አስታማኛለች ስዕሏና እኔ ጋር እየመጣች በህልሜ ይችን ልጅ አግባት፣ እሷን ካጣህ አይምሮ ይጎዳል ስትለኝ 400 ብር ነበረኝ፣ ማነው 800 ብር፣ እሱን ያዝኩና ላይን አለም አዳኑን ላገባት ነው ስላት መሬቱን ሳመችው። እሷን ደግሞ ላገባሽ ነው ስላት ውሸት ነው አለች። እዛ ቤተ ክርስቲያን ሄድንና በአራተኛው ቀን በቤተ ክርስቲያን አገባን ማለት ነው። ያው እግዚአብሔር ብዙ ሰዎች በዓላማ ሲጠኑ ጥሩ ነው። 15 ዓመት እኔ ጋር የኖረችው ልጅ ያው እንግዲህ ትዳር ጓደኛ አገኘች፣ ልጆች እነዚህ ልጆችን አፈራን ማለት ነው።
እግዚአብሔር ይመስገን። አቶ ስንታየው እንደው ምን አይነት ባል ናቸው? ባጭሩ እስቲ ይግለጿቸው።
ወንድሜ ነው እንጂ ያው ባልም አይደለው፣ ወንድሜም አባቴም እናቴም እህትም ወንድምም ያው ገልጾታል በሰፊው እሱ። እና በጣም የማከብረው የምወደው እግዚአብሔርም ያው የምፈልገውን ያህል ሰጥቶኛል ማለት እችላለሁ። በጸሎትም እግዚአብሔርም በፊት ምንም ባልነበረኝ ሰዓት ዋስ ጠበቃ ሆኖ ከጎኔ እግዚአብሔር የሰጠኝ እንደ ሁሉም ነገር ሆኖ እግዚአብሔር ለእኔ ብሎ ያዘጋጀልኝ ነው ብዬ የምወስደው። ምን ብዬው ነበረ? ፈጣሪ አምላኬ ሆይ አንተ ፈቃድ ቢሆን እኔ ምንም ነገር አልችልም። ኃይሉም ጉልበቱም እውቀቱም ሁሉ ነገር አንተ ነህ። ስለዚህ ለሕይወቴ የሚሆነኝ ሁሉ ነገር የሚሆነኝ ሕግና ስርዓትም ሊያስተምረኝ የሚችል ከኔ የተሻለ በቃ ሁለመናዬ የሚሆነኝ በሃይማኖቴም በምንም ሊያስተምረኝ እኔን ሊመራኝ የሚችል አንተ የፈቀድከው የኑሮ አጋር ስጠኝ ነበረ ጸሎቴ ሁል ጊዜ። እና እግዚአብሔርም ከጊዜ እሱ ባለው ጊዜና በፈቀደው ጊዜ ያው ሆኗልና ሰጥቶኛል ማለት እችላለሁ። እግዚአብሔር ይመስገን። እና በጣም እምወደው እማከብረው ሁሉ ነገር ይሄ ጎደለ ሳይ ሁሉ ነገር አሟልቶልኝ በትዳርም በምንም እያለን በቃ በመንፈሳዊም እየመከረኝ እንደዚህ ነው፣ በዚህ ብትሄጂ እንዲህ ይሆናል፣ እንዲህ ይሻላል በማለት ሁሉን ነገር ከጎኔ ሆኖ እያስተማረኝም እየመራኝም ሁሉን ነገር ከኔ ሳይለይ እዚህ ያደረሰኝ ታላቅ ወንድሜና እግዚአብሔር ይመስገን እድሜና ጤናውን ይስጠው። በሱም ሕይወት እሱ የመንፈሳዊ ስራ ሲሰራ እኔም ደግሞ የዚህ የመንግስት ስራ ነው የምሰራው እና ጎን ለጎን ያው ልጆች አፍርተን እየኖርን ነው ማለት ነው።
እሺ፣ ደስ ይላል በጣም። ወደ አቶ ስንታየው ልመለስ። ያው ዛሬ መቼም ትኩረት ልናደርግ የወደድነው አጠር ባለ መልኩ ያው ከዚህ በፊት ስለ ድርጅቱ ስላለው በጎ አድራጎት ተግባራት በተለያየ ጊዜ የኛ ሚዲያ በተደጋጋሚ አቅርቦታል። ይህንን መርጃ ማዕከል እንደው ኮሮናው እንዴት አደረጋችሁ፣ ክረምቱስ እንዴት እያሳለፋችሁ ነው የሚለው ላይ ስለሆነ ትኩረቱ አሁን ምን ያህል አረጋውያን ነው ያሉት?
አመሰግናለሁ። ምክንያቱም መጀመሪያ ኮሮና ሲመጣ ለእኛ ጨለማ ነበር የሆነብን። አሁንም ያው ምክንያቱም ከጤና ሚኒስቴር ደውለው ከእናንተ ቤት ውስጥ ከእንግዲህ በኋላ ጎብኝ እንዳይገባ አሉ። እኛ ደግሞ እነዚህን ሰዎች መጀመሪያ ማህበሩን ስናቋቁመው ኢትዮጵያውያን በኢትዮጵያውያን መረዳት አለባቸው በሚለው ነው። ኢትዮጵያ ውስጥ ይህንን አይነት ዓላማ ይዘን የተነሳ ነው እኛ ነን። የወደቁትን ማንሳት፣ የሞቱትን መቅበር፣ ቅድም ብለሽዋል፣ የቆሙትን ማስተማር፣ ይህ ሃይማኖትን ከመግባር መስራት ማለት ነው። ስለዚህ ህብረተሰቡን ከወደቁት ሰዎች ይልቅ የቆሙትን ሰዎች ነው እየጠቀምን ያለ ነው። አንደኛ ለማን መስጠት እንዳለባቸው የምጽዋትን ማንነት በተግባር አሳይተናቸዋል። ሁለተኛ ነገር ህብረተሰቡ ተማሪዎችም ሰንበት ትምህርት ቤቶችም እየመጡ በቡድን የመስሪያ ቤት ሰዎችም እዚህ እየመጡ ነው የሚረዱት እንጂ ሌላ ገቢ የለንም። ይህንም ህንፃ የሰራ ነው በሱ ነው። ከጤና ሚኒስቴር ግን ተደውሎ ከእናንተ ቤት ውስጥ ማንም ሰው እንዳይገባ ምክንያቱም ኮረና ገብቷል ሲሉን አንድ ሰው ለመጀመሪያ ኢትዮጵያ ውስጥ ሲያዝ ይህንን ያሉ ጊዜ ለእኛ ትንሽ ከብዶናል። ምክንያቱም ታዲያ እነዚህን ሰዎች በምንድን ነው የምናስተዳድራቸው አለ። ከዛ በኋላ ትንሽ ቆየውና እንዴ ትናንትና ሽንትና ሰገራ ውስጥ ያወጣኝ እግዚአብሔር፣ ስለዚህ ዕውር አማራ ቀላቢው አምላክ አለ፣ ምን አስጨነቀኝ፣ ፈጣሪን አልጠይቅም እንዴ አልኩኝ። ከዛ በኋላ ቀጥታ ምንድን ያደረግነው እዚህ ጋር ድንኳን ተከልንና እዚህ የውጭ ተረጂዎችም የተመላለሱ የሚበሉበት ወደ 100 የሚሆኑ ሰዎች ነበሩ። እነሱም በፌስታል ቋጥረን እንሰጣለን አልንና እዛ ጋር እንግዶች እንዲመጡ አደረግነ። እንግዶች እዚያ ጋር ሲመጡ እዛ ጋር አንድ ቄስ ቀጠርነና ነፍስ ይማርና ጸበለ ጸዲቅ የሚያመጡትን ሰዎች እዚያ ውስጥ እንዲያስተናግዱ አደረግነ። ምክንያቱም አንዳንድ ሰዎች የሆነ ምክንያት የሚበግራቸው ሰዎች አሉ። አንዳንዱ ሰዎች ደግሞ ለምክንያት የማይበገሩ አሉ። ይሄ አብዛኛው ቡድን ህዝብ በምክንያት አያስገቡም እያለ ቀረ። ነገር ግን እነዚህ በተናጠል የሚመጡትና ነፍስ ይማር የሚሉት ሰዎች ወደዚህ ቤቱን ቢዘጋ ባንገባም፣ ብንገባ እንኳን በሽታ ነው ይዘን የምንሄደው፣ ባንገባም በሩ ላይ ምግባቸውን አስቀምጠንላቸው እንሄዳለን በማለት እነዚህ ሰዎች መጡ። ሲመጡ እግዚአብሔር የተመሰገነ ይሁን። አንዱ ለአንዱ እየነገረ አንዱ ለአንዱ እየነገረ ነፍስ ይማር፣ ጸበለ ጸዲቅ፣ ልደት እየመጡ በሩ ጋር እንትን እያሉ ምግቡን እዚህ እያሰሩ ሃይማኖትን ከመግባር እየሰሩ ይገኛሉ ምእመናንና በጣም የሚያኮራ የሚያስደስት ነው። አንዳንድ ያልገባቸው ሰዎች ገብተን እንይላሉ። መግባታቸው ጥሩ ነው። ግን ገብተው እነዚህን ሰዎች 24 ዓመት ሙሉ ማነው 23 ዓመት ሙሉ ሲጎበኟቸው ኑረዋል። አሁን በዚህ ቢገቡ ምንም ጥቅም የሚያገኙት የለም። ምክንያቱም እነዚህ ሰዎች ደግሞ paralyze ስለሆኑ ትንሽ ጉንፋን ይዘው ከገቡ በጣም ይጎዳሉ። ስለዚህ ለገንዘብ ሳይሆን እኔ ከሽንትና ሰገራ ውስጥ ስወጣ ብር ይዤ አይደለም የወጣሁት፣ እምነት ነው። ስለዚህ እምነት ነው እንጂ ብር አይደለም። የእነሱ አምላክ ያመጣላቸዋል፣ እናንተ ግን አትገቡም እላቸዋለሁ። በዚህ አይነት ደረጃ ሰዎች አይገቡም ማለት ነው። ሁለተኛው ጥያቄ ምን ነበር?
ምን ያህል ናቸው አሁን ያሉት?
250 ሰው ነው ያለን። 200 ወደዚህ የሚኖሩና ኪዳነ ምሕረት አሉን። ውጭ ደግሞ የሚረዱ አሉን። ስለዚህ ከሁለቱ እንትን ሲሉ 250 ሰዎች በድርጅታችን ውስጥ ይረዳሉ። ሌላው በውጭ ደግሞ የምንረዳቸው አሉ። ዓመት በዓል ሲሆን በተለያዩ ጊዜ ድጎማ የምናደርግላቸው ሰዎች ነው ያሉን እና በዚህ አይነት ደረጃ ነው ያለነው።
እግዚአብሔር ይመስገን መቼም ሰው አላጣችሁም በኮሮና ምክንያት።
በኮሮና ምክንያት ሰው እግዚአብሔር እኮ የራሱ ሰዎች አሉት። ዕውር አሞራ ቀላቢው አምላክ ለዳንኤል ምግብ አዘጋጅቶለታል በተጣለ ጊዜ በቀበሮ ጉድጓድ። ስለዚህ ለእነዚህ ሰዎችም ድሮ እኮ አባቶቻችን ይሄንን ያደርጋሉ። እኔ ተወልጄ ባደኩበት ሀገር በሽታ ሲገባ እዛ ጋር ዳስ ይጥሉለትና እዚያ ውስጥ አድርገው ድንጋይ ይወረውራሉ። እዛ ጋር ምግብ አስቀምጠንልሃል ይላሉ። እንደነዚህ አይነት ብሩህ ሰዎችን ነው የምንፈልገው። አሁን የእኛ ሰዎች በብዛት የዚህን አይነት መንገድ ነው የሚቀበሉት። እኛ ምግቡን አንጥተናል፣ አምላከ ነዳያን እኛ በላይ ባንወጣ አንተ ግን ታየናለህ ብለው ያስቀምጣሉ ማለት ነው። እና እዚህ የበለጠ ሰዎች ሊሰሩ ይገባል ማለት ነው።
ተመልካቾቻችን መርሃ ግብራችን የአብርሃም እንግዳ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ስለምትከታተሉን እጅግ አድርገን እያመሰገን እኛም አሁን ወቅቱ በሚፈቅደው መንገድ እንደው እናቶች ምን ከእናቶች አንደበት ስለዚህ መርጃ ድርጅት ወይንም የነዳያን ማህበር ምን ይሉናል የሚለውን ሶስቱን አጫጭር ቃለ መጠይቅ አድርገን ወደዚህ ቤተሰብ እንመለሳለን። አብራችሁን ሁኑ።
ተመልካቾቻችን እንግዲህ ቀደም ሲል በነበረው ቆይታችን እንደተናገር ነው ወይንም አብራችሁን እንደነበራችሁ እንደተመለከታችሁት አሁንም የምንገኘው የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የበጎ አድራጎት መርጃ ማህበር ውስጥ ነው ያለነው። እንደው ከዚህ ውስጥ ካሉ አረጋውያን እናቶች መካከል ስለ መርጃ ማዕከሉ ክረምትና ኮረናን እንዴት እያሳለፉት ነው የሚለውን በአጭር ቆይታ ወደ እናንተ ለማድረስ ነው። አንድ እናት ካጠገቤ አሉ። እንደምትመለከቱት አሁን ወቅቱ የሚጠብቀውንና ሕጉን ግድ የሚለውን አለባበስ ለብሼ ነው ወደዚህ ወደ አረጋውያን የማረፊያ ቦታ የገባሁት። አሁንም ቆይታችሁን ከኛ ጋር አድርጎ እዚህ ቦታ ላይ የነፍስ የስጋ ዋጋ የምናገኝበት ስራ የሚሰራበት ቦታ ነው። አብራችሁን ስለሆናችሁ ብዙ እንደተጠቀማችሁ ተስፋ አድርጋለሁ። ቆይታችን ይቀጥላል። እማዬ እንደው ሙሉ ስሞትንና ከየት እንደመጡ እዚህ ቤት ውስጥ እዚህ መርጃ ማዕከል ውስጥ እንዴት አይነት ህይወት እየኖሩ እንደሆነ ባጭር ይነግሩኛል።
እሺ፣ ስሜ ንጋቷ ወንድሙ እባላለሁ። የመጣሁት ተሸዋ ነው፣ ተደብረ ብርሃን ነው።
እሺ፣ እዚህ መርጃ ማዕከል ውስጥ መቼ ነው የገቡት? እንደ አገልግሎቱ ምን ይመስላል? ህይወት ምን ይመስላል በዚህ መርጃ ማዕከል ውስጥ?
ደስ የሚል ነው። ተጣርቃ ነው የጋራ ምን ሳይያዝ ሜዳ ላይ ቆመው ቁቁ እንደማለት ይቆጠራል። አባታችን አንድ ሰው ድምጡ ታልተሰማ ሰው አይሰበሰብም። ተነሱ ተጣርቃ ነው የጋራ አፈሩ ላይ ነው የገባ ነው። እዚህ ገና ልሾ ምናምን እንትን እንዳለ አምስቱን ጨርሼ ስድስተኛውን አመት ያዞ ይሄ ቤት ተገባው።
እንደው ክረምቱ እንዴት ነው? ኮሮናውን እንዴት ባለ ጥንቃቄ እየተወጣችሁ እየኖራችሁ ነው?
ቅዱስ ሚካኤል በሰይፉ ይጎማምደዋል። ታባቱ ሊደርስ እሱ እያለ በግራም በቀኝም ታቦቱ ያደርሶናል። እንግዲህ እሱ ያውቃላ።
እንደው አቶ ስንታየሁ ምን አይነት ወንድም ምን አይነት አባት ናቸው? እስቲ ግለጿቸው።
በሙሉ ቀን እናታቸው ወልደውልን የተፈጠሩበት ቀን ጣርቃን ቦታ ይኸውና አንድ ቤተሰብ ማስተዳደር በሚያተው ጊዜ ይህን ሁሉ አፈሰማይ ሰብስበው ተጣርቃኖች ጋራ ሳይመረሩ ጣርቃኖች በቤት በዛሬ 1 ብር 10 ሳንቲም እንኳን አይደለችም። ዛሬ በዛሬ ሁኔታ ጾማችንን እንደገመጥን ይሄ ጦም ገባ። አንድ ቀን ሽሮ ሳንበላ ለምን አንዱ በሬ ያመጣል፣ አንዱ በግ ያመጣል፣ አንዱ ፍየል ያመጣል። እንዲህ እያደረጉ ይኸው እኛ አለን እስካሁን። የሚሄዱትም ይሄዱ ያለነው ወረፋችንን እየጠበቅን ነው። እንግዲህ 73 አመቴ ነው እድሜ፣ ይበቃኛል። ቀልጠፍ እንዲያደርገኝ ነው የምፈልገው።
እንደው ልጆች ቤተሰብ ምናምን አልነበሮትም?
ልጅ የለኝም። ቤተሰብም ለራሱ ትዳር ሆነ፣ እኔን ማንም አልሰበሰበኝ። አሁን አክስት አለችኝ፣ እሷ ላይ ሰብስባ ያመጣችኝ እዚህ። እግዚአብሔር ይስጣት፣ ዘሯ ይለምልምልኝ ይበርክት።
ከአቶ ስንታየው ጋር በመዋል በማደሮት የበጎ አድራጎት ወገኖች ጋር አብረው በመኖሮት እንደው የሚሰማዎት ስሜት ምንድን ነው?
ሸጋ ነው፣ ሁሉም ቆንጆ ነው። ይኸውና ምናችንን ምናችንን ይኸው ላይ አጣጥበው ይኸው ላይ እንትን ብለው የባሰብንን ይኸው ላይ ትንሽ የተሻሉትን በወልቸር ይዘው አጥበው ወስደው አንቀራብጠው አዲሱን ቀይረው አሮጌውን ጥለው ነው አንቀራብጠው ያዙን።
ጥሩ እንግዲህ መቼም እስካላችሁ ድረስ የሚደግፍ የሚረዳ ወገን አሁንም ከአቶ ስንታየሁ ጎን የሚቆም ሰው ያስፈልጋችኋል። እስቲ መልእክት አስተላልፉ ለተመልካቾች። አሁን ይሄ በማህበረ ቅዱሳን ቴሌቪዥን ጣቢያ ነው የሚቀርበውና መልእክት እስቲ ያስተላልፉ ባጭሩ።
ማስተላልፈው እሳቸውን የሚረዳ በዳይበሩ ያለ ታሪክ እሱ ይብሳል። እሱ ታልተጠራረገና በቅጥ ታልሆንን የት ሀገር ይበቃዋል? እሱ ይብሳል። ተሁሉም ልብሱም አጣጥቦ ምንም ብሎ እንትን ይባላል እና መቼም እግዚአብሔር ጻድቃኖች ብሎ ዘራቸው ይለምልም ሺህ ይሆኑ ተልጆቻቸው አፍ እያነጠቁ ለኛ የሚጣፍጠውን ለኛ የሚጎረሰውን ለኛ ባደረጉበት ፈጣሪ አምላክ ይጠብቅልን። አቶ ስንታየሁም ዘራቸው ይለምልምልን፣ ሺህ ይሆኑልን። የተፈጠሩበት ቀን ብሩህ ቀን ነው የምንለው የሚደረገው ይህኑ ድጋፍ ይህንኑ ምኑንም ምኑንም ተውጭ የሚመጣውን እንዳይላሉብን እሱን እንዲያጠውቁልን ነው የምልከው።
እድሜና ጤና ይስጣችሁ፣ ኑሩልን። እጅግ አድርጌ አመሰግናለሁ እናቴ።
እናንተም ኑሩልን።
ተመልካቾቻችን አሁን እንግዲህ በዚህ የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የአረጋውያን መርጃ ድርጅት ውስጥ ነው ያለነው። የአረጋውያን እናቶች ክፍል ነው አሁን ቆይታ እያደረግን እቤታችሁ እየደረስን ያለነው። እዚህ ቦታ በርካታ የተመረጠ እግዚአብሔር የሚወደው የስጋና የነፍስ ስራ የሚከወንበት ቦታ ነው። አሁን ከወይዘሮ አማረች ጋር ትንሽ ቆይታ እናደርጋለን። አብራችሁን ሁኑ። ወይዘሮ አማረች ሙሉ ስሞትን፣ ከየት እንደመጡ፣ ከማጋ እንደመጡ፣ መቼ እንደመጡ ባጭሩ ይንገሩኝ እስቲ።
እኔ እንግዲህ የመጣሁበት ቀን ግን ይሳተኛል። እግዚአብሔር የተመሰገነ ይሁን። ከባለቤቴ መጥቼ ነበረ። ባለቤቴ ተበድሎብኛል፣ እኔ ቀረሁ። እድሜ ለድርጅቱ ይኸውና በሰላም ተንከባክቤ እኖራለሁ። እና እኔ የመጣሁት ከአቃቂ ነው የመጣሁት። አዎ ታቃቂ ነው።
እሺ፣ መቼ ነው የመጡት? ባለቤቴ ተበድሎብኛል ሲሉ አልፈው ነው ምንድን ነው?
አዎ እንግዲህ እሱ አብረን መተን ነበረ። እሱ ሞተብኝ እዚሁ ማለት ነው። እኔ ብቻ ቀረሁ። እኔ ደግሞ እድሜ ለልጆቼ እድሜ ለድርጅቱ አለሁ። ይመስገነው ለፈጣሪ። ጻድቃንን ያቁምልን። እንንቀባረራለን አለን። ድርጅቱም ሰላም ይሁንልን። ትንሽ በዚህ በኮረና የሚጠይቀን ብንሞት የሚቀብረን እንደ ድሮ ከበብ የሚያደርገን አጣን እንጂ ምንም የጎደለብን ነገር የለም። ምስጋናው አይጓደል፣ ተመስገን እንለዋለን።
ክረምቱስ እንዳው ብርዱስ እንዳው ምግቡስ ምኑስ እንዴት ነው በዚህ መርጃ ማዕከል ውስጥ?
ለምን ይበርደናል? ሞልቷል። እድሜ ለድርጅቱ እድሜ ለጻድቃን ይገባል። እንበላለን፣ እንለብሳለን። ምንም ጉዳት የለብንም። አዎ ምንም ልብሱ እየተቀየረ ብርድ ልብሱ እየተቀየረልን አንሶላው እየተቀየረ እናድራለን። ጉዳት የለብንም። ተመስገን፣ ምስጋናው አይጓደል።
እሺ፣ እንደው ለዚህ ሁሉ ምክንያት የሆኑ ለበርካታ እናቶች ለበርካታ አባቶች አረጋውያን ሕይወት መቼም ከሞት ከችግር ወደዚህ አይነት ህይወት ያመጧችሁ አቶ ስንታየው ናቸው እንደ ምክንያትና አቶ ስንታየውን እንደው እንዴት አድርገው ይገልጿቸዋል ወይዘሮ አማረች?
እኔ አቶ ስንታየውን እንደ አባቴ እንደ እናቴ እንደ ወንድሜ፣ ወንድም የለኝም እንደ ወንድሜ፣ እህት የለኝም እንደ እህቴ፣ እናት የለኝም እንደ እናቴ፣ አባት የለኝም እንደ አባቴ ነው የማየው። በምንም አይነት ከአባቴ ከኃይሌ የምለየው ነገር የለም። ለእኔ ጠጋዬ ነው፣ ጸጋዬ ነው። የሰበሰበኝም እሱ ነው፣ ያመጣኝም እሱ ነው። አባት አይጣልም፣ እናት አትጣልም፣ ወንድም አይጣልም። አይደለም ሲሆን አብሮ ይመቻል። ወንድም እንኳን ተወንድሜና ከአባቴ የበለጠብኝ ነው። ዛሬ ከችግር ያወጣኝ እሱ ነው። ከጻድቃኖች ጋር ይኑሩልኝ፣ ፀሐይ ይውጣባቸው፣ እነሱን ያንከብክብልኝ እመቤቴ ማርያም። እውነት ለእኔም ትሰማኝ እንደው ለእነሱም ትስማልኝ። እግዚአብሔር ይህንን በሽታ ይሰውርልንና የናፈቅናቸውን ዘመዶቻችንን ያግባልን፣ ይጠይቁን። እንደ እናት እንደ አባት ሆነው የሚጠይቁን ጻድቃንን ያግባልን። ለእኛ ደጋፊያችን ናቸው። ሁሉን ነገር ጉዳታችን ጥቅማችንን የሚያውልን እነሱ ናቸው እና እነሱን ያግባልን። ይህን በሽታ ይውሰድልን ተላያችን ላይ። አይናቸውን ናፍቀናል፣ እኛንም ይግቡልን እና ጤንነታቸውን ይስጥልንና እንድንተያይ ያርገን። አዎ ይሄ ነው የእኛ ተስፋ፣ ተስፋችን ናቸው። ወደ ኋላ ይቅሩብን፣ ናፍቀናል።
እውነቴን ነው፣ ናፍቀናል። ይሄ ቤት እንደዚህ አልነበረ። ይሄ ቤት ይሞላ ነበረ። አሁን ይሄ በሽታ መጥቶ ወደ ኋላ ተንሸራተተብን። ሰው አጣን። በመስኮት እንዲህ ብናይ ምንም አናገኝም። አሁንም ይግቡልን፣ ይህንን ሸኝቶልን። አዎ፣ ይህንን ብቻ ነው የማመሰግነው።
ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለአቡነ ተክለ ሃይማኖት ነግሬ ነበረ፣ ወሰው ስለቴ ሰመረ፣ ሰው ስለቴ ሰመረ። ለበዛይት ዓለምም ነግሬያት ነበረ፣ ወሰው ስለቴ ሰመረ፣ ወሰው ስለቴ ሰመረ።
ተመልካቾቻችን፣ አሁንም የምንገኘው የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የአረጋውያን መርጃ ማህበር ውስጥ ነው የምንገኘው። ደግሞ ከሴት አረጋውያን ክፍል ወጥተን ወንድ አባቶች የአባቶች ክፍል ውስጥ ነው የምንገኘው። አሁንም መጠነኛ ቆይታ ስለምናደርግ ቆይታችሁን ከኛ ጋር አድርጉ። አባቴ እንደምን አደሩ? ስሞትን ማን ልበል?
እግዚአብሔር ይመስገን። ብዙነህ ታዬ ከነ አባቴ የምነግርሽ።
እሺ አቶ ብዙነህ እዚህ መርጃ ማዕከል ውስጥ መቼ መጡ? እንዴት ነው እዚህ ውስጥ ኑሮ ምን ይመስላል? እሱን እስቲ ንገሩኝ።
ወደ ኋላ መለስ ብዬ ላብራችሁ። እንግዲህ በ1908 ነው 9 ይመስለኛል። አሁን አምስተኛ ዓመቴ ነው። ብቻ ለማንኛውም ወደ ኋላ እንኳን ማስታወሱ እንትን አለኝ። አዎ፣ ቤተሰብ ስለሌለኝ እና ትንሽ ይቅርታ ቀበሌ ቤት ውስጥ ነበር የምኖረው። ትንሽ ችግር ስላጋጠመኝ አጠገቤ ሰው የሚረዳኝ ስለሌለ የግድ ሰው ወዳለበት መጠጋት አለብኝ ብዬ በሰው አማካኝነት ይህንን ድርጅት አፈላልጌ አገኘሁ። እግዚአብሔር የተመሰገነ ይሁን። ፍጹም የማይጥል አምላክ። ያው እንደምታዩት ምድራዊ ገነት ውስጥ ነው ያለሁት። የዚህኛውን የዚህን ምድራዊ ዓለምን ኑሮ እንዳሳመረልኝ ሁሉ ያ የመጨረሻውንም ዓለም እንዲያሳምርልኝ እያንዳንዳችሁ በዚህ መገናኛ ምክንያት አስቡኝ።
እሺ፣ አሁን ገድለ ተክለ ሃይማኖትን እያነበቡ ነው ያገኘሁት። ጎበዝ አንባቢ ኖት። በርካታ መጽሐፎች፣ በርካታ መንፈሳዊ መጽሐፍን ያነባሉ። እንደው ዓለማዊ ትምህርት ዘልቀው ነበር እንዴ? ዓለማዊ ትምህርት ተምረዋል? እስከምን ተማሩ?
እግዚአብሔር የተመሰገነ ይሁን። እርግጥ አዲስ አበባ ነው የተወለድኩት በ1926 ዓመተ ምህረት። ከ2 ዓመት በኋላ የኢትዮጵያን ለምነት የቅዱሳን አባቶች ሀገር መሆኗን ተረድተው መቼም አሁንም ድረስ ይመኟታል ሀገራችንን። በዛን ጊዜ ጠላት መጣ። እናም ከወላጆቼ ጋራ በስደት ደብረ ጽሞና የሚባል የአቡነ ሀብተ ማርያም ገዳም እዛ ነው ያደግኩት።
እሺ ጥሩ። እንደው ኮረና ነው ወቅቱ፣ የኮረና ወረርሽኝ በሽታ ያለበት ወቅት ነው፣ ክረምት ነው። እንዴት እያሳለፋችሁ ነው በዚህ መርጃ ማዕከል ውስጥ?
እግዚአብሔር የተመሰገነ ይሁን። መቼም በእውነት በእኔ አንደበት እንኳን ተነግሮ የሚያልቅ አይደለም ይሄ ድርጅት።
እኔ በጣም ነው የምደነቀው።
በኮሮናው ምክንያት ሰው ቀርቶብናል እያላችሁ ነው። እስቲ እሱን ይንገሩኝ ባጭሩ።
አይ ሆድ ይፍጀው ነው እሱን። ከመጎዳትም መጎዳት ነው። በጣም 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 ነው የተጎዳ ነው። እንግዲህ እንደምታውቁት ይህ ድርጅት ይህ ማዕከል በምእመናን እጅ ነው የሚረዳው። ያ ማለት እንግዲህ እኛ የምንረዳው በምእመናን ነው። በእውነት የአዲስ አበባ ሕዝብ በእኔ አስተሳሰብ ምን ብዬ ማመስገን እንደሚገባኝ አላውቅም። አሁን ግን የምመጣበት ጊዜና በአሁኑ ሰዓት ሳመዛዝነው ሰማይና መሬት ነው። እግዚአብሔር በሰው ላይ አድሮ ነው ሁሉ ነገር የሚሰራው ብያለሁ ቅድም። እና ይህን ድርጅት በእግዚአብሔር ፈቃድ ተመርጠው በእግዚአብሔር ተመርጠው የመሰረቱትን አባትና ህንፃውን ሳመዛዝነው እስካሁን ድረስ ሊመጣጥልልኝ አልቻለም። እና የእግዚአብሔርን ስራ ነው የማደንቀው።
እሺ፣ መልእክት እስቲ ያስተላልፉ። በርካታ ተመልካቾች ያዩታል ይሄን መርሃ ግብር። መልእክት ለኢትዮጵያ ሕዝብ ያስተላልፉ።
ኧረ ቢፈቀድላቸውማ ፈቃዱ ከለከላቸው እንጂ ምንም ጊዜ ቢሆን አያቋርጡም ነበረ። ያለነውም በእውነት እኔ በበኩሌ አሁን በጣም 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 ሰው እያናፈቀኝ ነው ያለው። በጣም በጣም ዓይን አይቶ ልብ ይፈርዳል ነው። ምናልባት እናንተ እንደው በስራ ቀን መጣችሁ እንጂ ማለቴ ጊዜ ስለሌላችሁ ለማለት ነው እንጂ በዘወትርም ቢሆን አያቋርጡም ነበረ። አሁን ግን እንግዲህ ያው በዓለም ላይ የተነዛ ነገር አልችልም ብቻ።
እሺ፣ በጣም ነው የማመሰግነው። እድሜና ጤና ይስጥልኝ፣ እግዚአብሔር ይስጥልኝ አባቴ።
እግዚአብሔር ሀገራችንን ከጥፋት ሕዝባችንን ከስደት ያድንልን። ትልቁ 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 እሱ ነው።
ተመልካቾቻችን፣ በዚህ የመርጃ የነዳያን መርጃ ማህበር ውስጥ በርካታ አባቶችና አረጋውያን እናቶች ሕይወትን ሰላም ባለው በተሟላ መልኩ እንዲኖሩ ተደርጓል። እነዚህ አባቶችና እናቶች ስለ ኢትዮጵያ ሀገራችን ብዙ ዋጋን የከፈሉ፣ በመውጣትና በመውረድ ውስጥ ድንቅ የሆነውን ብርቅ የሆነውን ሕይወታቸውን ለኢትዮጵያ የገበሩ ናቸው። ዛሬ ቀን ዘመም ብሎ ቀን ዳመን ብሎ በዚህ ሁኔታ ውስጥ ቢኖሩም እስካሁን ድረስ እንደምትመለከቱት ስለ ኢትዮጵያ ሀገራችን ይጸልያሉ። ስለ አፍሪካና ስለ ዓለም ሰላም ይጸልያሉ። ስለ እያንዳንዱ የኢትዮጵያ ሕዝብ ሕይወት 24 ሰዓት ይተጋሉ፣ አምላክን ይለምናሉ። እኛ ውድ ተመልካቾች እነዚህን አባቶች እነዚህን እናቶች የመጎብኘት አደራና ኃላፊነት አለብን እላለሁ። የዛሬ መልእክቴ ይሆናል። ወደ ማህበሩ መስራች ለዚህ ሁሉ ምክንያት ስለሆኑት ወደ አቶ ስንታየሁ ወግ እመልሳችኋለሁ። አሁንም ቆይታችንን ከኛ ጋር አድርጉ። መርሃ ግብሩ የአብርሃም እንግዳ መርሃ ግብር ነው። ላያችኋቸው በርካታ አረጋውያን ሕይወት መለወጥ ምክንያት የሆኑት አቶ ስንታየሁ በዚህ መልኩ እነዚህ አረጋውያን ቀሪው ዘመናቸውን በደስታ እንዲያሳልፉ የአንበሳውን ድርሻ እስከ ቤተሰቦቻቸው ወስደዋል። ይህንን ስላደረጉ ኩሩ ኢትዮጵያዊ ስንል ምስጋናችን እንቸራቸዋለን። አሁን የማጠቃለያውን ቆይታ ከእነ አቶ ስንታየሁ ቤተሰብ ጋር እናደርጋለን።
ቆይታችሁን ከኛ ጋር አድርጉ። አረጋውያኑም በደንብ ነው የተያዙት፣ ደስተኞች ናቸው። በጣም ነው በጣም ነው የሚመርቆት። እንደው ይህንን ስለሚያደርጉ እጅግ አድርገን እናመሰግናለን አቶ ስንታየው። እንደው እዚህ ስለሚውሉ ነው፣ 24 ሰዓት ከነሱ ጋር ስለሆኑ ነው። ማህበራዊ ተሳትፎ ላይ አቶ ስንታየው እጅግም ናቸው። ሰርግም ቢሆን ማህበርም ቢጠሩ ድግስም ቢኖር አይደንቃቸውም ይባላል። ለምንድን ነው የማይሳተፉት?
አንድ ጥያቄ አለኝ። አንቺ የምጠይቅሽ ነጠላሽን በደንብ አድርገሽ ይዘሻታል።
እሺ።
እንዴት ነው በደንብ አድርገሽ ያሻት ስል፣ ስለዚህ አሁን እኮ ይህ ነጠላሽ የሚሞት፣ የሚበቆሽሽ፣ የሚጣል፣ የሚያልቅ ነገር ነው። እዚህ ያሉ ሰዎች እኮ የዘላለም ሕይወት ናቸው። ከጠቀምኳቸው የነሱ አምላክ በቸርነቱ ዋጋ ይከፍለኛል። ከጎዳዋቸው ደግሞ ይሁዳ የድሆቹን ገንዘብ ለመስረቅ ይጓጓ ነበር ይላል ዮሐንስ ወንጌል። የማንን ገንዘብ ነው የሚሰርቀው? የድሆቹን። ድሃን የሚያሳዝን ፈጣሪውን ይሳደባል ይላል። ድሃን የሚያሳዝን ነው። ድሆችን ማሳዘን የለብንም። ደስ ብሏቸው ነው መኖር ያለባቸው። ከዚህ የበለጠ ድሮ እኮ ተላልጠው ተልተው ሲሞቱ እኮ የቆርቆሮ በቆርቆሮ ቤት ሰርቼ መቼ ነው ምረዳቸው እል ነበረ። ስለዚህ እዚህ ለመድረስ ብዙ እየወደቅን እየተነሳን ነው የመጣ ነው። እዚህ ጋር ሰርቶ ማሳያ ነው። ሰርቶ ማሳያ ነው። ለምን ብዙ ሰዎች ሲመጡ ገና ማን ነው ኃላፊ ብለው ይጠይቃሉ። እኔ ካልኩ ሊመለሱ ይላሉ። ሌላ ሰው ጥራ ይላሉ። ከዛ በኋላ ቀስ አድርጌ እጠራለሁ ብዬ ምክክ አድርጌ ስነግራቸው ገንዘባቸውም እውቀታቸውም ዜሮ እንደሆኑ፣ ዶክተሮች፣ ኢንጂነሮች፣ ዳኞች፣ የመኳንንት የደጃማች ልጆች እዚህ እንዳሉ፣ የራስ ልጆች እዚህ እንዳሉ ስነግራቸው የዛን ጊዜ ራሳቸውን ያጡና ይጸጸታሉ። ስለዚህ ይህን ሰርቶ ማሳያ በምን አይነት ደረጃ ማሳየት አለብን? በጥሩ ሁኔታ ጥሩ አድርገን መስራት አለብን። ሌሎችም ማህበራት ሲመጡ እንደዚህ አድርጋችሁ ነው መስራት ያለባችሁ ነው። መሰረት ነው እየጣልን ያለ ነው። የዛሬ 23 ዓመት፣ 25፣ 24 ዓመት እኮ ሰው የሚጣልበት ዘመን ነበር። አይጥ እየበላው የምናገኝበት ዘመን ነበር። ያንን ለመቀየር ነው። ይህን የደቦ ማህበር ቀይረን ሃይማኖትን ከመግባር ለማሳየት ስለሆነ በጥሩ ሁኔታ እነዚህን ሰዎች ስንይዛቸው እኔም ነገ ልደቴን እዚህ ይዤ መጥቼ አበላለሁ። እኔም የእናቴን የነፍስ ማር እዚህ አበላለሁ። ህብረተሰቡ እኮ ስላላወቀ የእናቱን ነፍስ ማር እኮ ለጎረምሳና ለዱርዬ እያበላ ነው ያለው። ነፍስ የሚያስምረው እኔ ነኝ ወይስ paralyze የሆነው ሰውዬ ነው? ይህንን ነው መለየት ያለብን። ስለዚህ ለአምላከ ነዳያን ንጹሕ ነገር ነው ማድረግ ያለብን ከኛ የበለጠ። ማህበራዊ ህይወት አትኖርም ለሚለው ማህበራዊ ህይወት እኮ የደቦ ማህበር ነው አብዛኛው። እርግጥ ጥሩ አሉ ማህበራዊ ህይወት የሚኖሩ የቤተ ክርስቲያን ሰዎች። እነሱ ጋር ደግሞ እኔ ጋር ይምጡና ማህበር እኔ ጋር እየመጡ ልደታቸውን፣ ተስካራቸውን፣ ሰርጋቸውን እያደረጉ ነው። እዚህ በላይ ይሆን ማህበራዊ ህይወት የለም። እነዚያን ሄዳችሁ ለምን አልሰበካችሁም? አብዛኛዎቹ ለመቀበል ጀሯቸውን ያማቸዋል። ሲመጡም እዚህ ቶሎ ብለው ምክንያት ይፈጥሩና ይወጣሉ። በጎውን ነገር መስማት አይፈልጉም። ምክንያቱም ግብዣ በምታደርግ ጊዜ ቤተሰቦችህን፣ ወንድሞችህን፣ ጓደኞችህን፣ አካባቢዎችን፣ ሰዎች፣ ሰራተኞችን፣ ባለጠጋዎችን አትጥራቸው ተብሏል። ይሄ የመጽሐፍ ቅዱስ ቃል ነው። ይሄን ነው የምናስተምራቸው። አንተ ግን ግብዣ በምታደርግ ጊዜ ጉንድሾችን፣ ቆራጣዎችን፣ አንካሳዎችን ጥራ፣ የሚመልሱልህ ብድራት የላቸውምና ብፁዕ ትሆናለህ እኮ ነው። ብፁዕ የእናትህን ነፍስ ይማር ስታበላ ብፁዕ ትሆናለህ። እራት ስታበላ የአባትህን ነፍስ ይማር ጸበለ ጸዲቅ እኮ አዘጋጅተው እኮ የደቦ ማህበር የሚዘክሩ ናቸው። የመድኃኔዓለምን ዝክር ዘክረው ለአምላከ ነዳያን አይሰጡም። ስለዚህ ምን ማድረግ አለባቸው? ወደ እኛ ኑ ነው። መድረኩን አመቻችተነዋል። ማህበሩን እኛ ጋር አድርጉት። የመድኃኔዓለምን አምላከ ነዳያን ይመገብ። እሺ ሰርግ አለኝ የዳንስ ሰርግና ና ቶሎ ቢለኝ አልሄድም። አንደኛ ነገር የራሴ ችግር አለብኝ። ሁለተኛ ነገር ምግብ መብላት አልችልም። ሁለተኛ ነገር ዳንስ ጋር ሄጄ እዚህ ሰው እኔ እዚያ ዳንስ ቤት ስሄድ እዚህ ጋር ሰውየው ወድቆ ወይ እንግዳ መጥቶ ሳንቲም ሊሰጥ የሚቀበለው ያጣል። ስለዚህ እዚህ ማህበራዊ ህይወት አለ። ያውም ሃይማኖት ከመግባር የሚሰራበት፣ ያውም ጥሩ ስራ የሚሰራበትና መድረኩን ያመቻቸ ነው። ማህበራዊ ህይወት ውጭ ልንኖር ሳይሆን እዚህ ጋር እንድንሰራ ነው። አምላከ ነዳያን ያለው ከድሆች ጋር ስለሆነ እዚህ ቤት ውስጥ ማህበራዊ ህይወት አለ። ልደታቸውን የሚያደርጉ፣ ሰርጋቸውን የሚያደርጉ፣ ጸበለ ጸዲቅ የሚያደርጉና አንሳሳት። ያኛው ማህበራዊ ህይወት የስጋ ህይወት ነው።
አንድ ጥያቄ አንስቼ የመጨረሻውን መልእክት ያስተላልፋሉ። እንደው አሁንስ እግዚአብሔርን ምን ብለው ነው የሚለምኑት?
እንግዲህ እግዚአብሔር ምንድነው? እኔ አስቸጋሪ ጥያቄ ነው። ምን ብዬ ለምና ከእግዚአብሔር ጋር ሁልጊዜ በቃ መጨረሻዬን አሳምረው ነው። መጨረሻዬን አሳምረው ነው። ሌላ ምንም አላለው። አምላኬ ወይ ባለቤቴና ልጆቼ በፊት አድርገኝ፣ መጨረሻዬን አሳምረው ነው። የኢትዮጵያን ጥፋቷን አታሳየን። ኢትዮጵያን ሀገራችን መሀሏን ገነት ዳሯን እሳት አድርግ ነው። ሌላ ምን እንላለን? ምክንያቱም ሁለተኛ ነገር ህብረተሰቡ ያው ይሄ ደቦ ማህበሩን ትቶ ወደዚህ እንዲመጣ ደግሞ አይነ ልቦናውን አብራለት ነው። እዚህ በላይ እኔ ደካማ ነኝ፣ የጸሎት ሰውም አይደለሁም። እኔ እንግዲህ በተጨነቅነ ጊዜ እና ነፍስ በተወጠረችና በተጨነቀች ጊዜ የምትጨብጠው ስታጣ የምትናገረው ነገር አለ። በዛ ስል እግዚአብሔር በቸርነቱ ሰማኝ እንጂ እኔ የጸሎት ሰውም አይደለሁም፣ የቤተ ክርስቲያንም ልጅ ብዙ አይደለሁም።
ጥሩ፣ እንግዲህ ይህንን መርሃ ግብር በተለያዩ ዓለማትና በመላው ኢትዮጵያ ለተመልካቾች የሚቀርብ ስለሆነ ያለውትን መልእክት ባጭሩ ያስተላልፉ።
እኔ የምለው አንዳንድ አባቶች የሚሉት አለ፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ። እኛ ግን እኔ ግን እኔን የሚመስሉና እኔን የሚመስሉ ሰዎችና እኔ ጽድቅ አለ። ምክንያቱም ሃይማኖትን ከመግባር ነው መስራት ያለብን። ሃይማኖትን ከመግባር መስራት ደግሞ አንዱ ምንድን ነው? እነዚህ ሜዳ ላይ ወድቀው መንቀሳቀስ የማይችሉ ቤተሰቦቻችን ከወደቁበት ማንሳት አለብን። ከወደቁበት አንስተን እግዚአብሔር የወደቁትን ያነሳል የተረሱትን ያስታውሳል ይላል ዳዊት። ስለዚህ የወደቁትን አንስተን ምን ማድረግ አለብን? በመጠለያ አድርገን ልደትም ስናደርግ፣ ነፍስ ይማርም ስናደርግ፣ የጽዋ ማህበርም ስናደርግ ልናበላቸው ይገባል። ሁለተኛ ህብረተሰቡ ያንን በማድረጉ ልጆቹን ያሳያቸዋል። ናቶለ ልደትን እነዚህ ደካማዎች ጋር ነው የምናደርገው ብለው ይዞ ሲመጣ ልጁን ደግሞ የጋን ጊዜ እዚያን ሰው ታሪክ እንነግረዋለን። ስለዚህ ለእነ ልጆች ምንድን ነው የምናስተምራቸው? አይምሯቸው ላይ ትምህርት ነው የምንቀርጽላቸው። ገንዘብ ከንቱ መሆኑንና ሃይማኖትን ከመግባት ቅድሚያ አስቀምጥላቸዋለሁ ጭንቅላታችን ላይ የገንዘብ ምንም አለመሆኑን። ያንን ካስተማርናቸው በኋላ ዓለማዊውን ትምህርትና መንፈሳዊውን ሲያዋህዱት ምን ይሆናሉ? ዓለማዊ ትምህርቱ መጥረቢያ ይሆናቸዋል። አፄ ላሊበላ እኮ መጥረቢያ ይዘው ነው ያንን ህንፃ የጠረቡት አይደለም፣ ዝም ብለው አይደለም። የዓለማዊ ትምህርቱ እስክሪብቶ እናንተን የሚጽፉበት ይሆናል። መንፈሳዊ ትምህርቱ ደግሞ ብሩህ ነገር የሚሰሩበት ይሆናል። ስለዚህ ሃይማኖትን ከመግባር ለመስራት መጀመሪያ ምን ማድረግ አለብን? ሃይማኖትን እግር እያጠብነ እግር እጠብ ማለት አለብን። ልደታቸውን እያከበርን ይኸው የጋብቻ በዓላቸውን እያከበርን ይኸው አንተም ስታገባ እንደዚህ ማክበር አለብህ። ይኸው እኛ በጋብቻ በዓላችን አከበር፣ አንተ ደግሞ ልደትክን እዚህ፣ አንተ ደግሞ ምርቃትክን ስንለው የዚህን ጊዜ ህዝቡን ወደ ጥሩ ነገር እየቀረጽ ነው እንሄዳለን። አብዛኛዎቹ ሰዎች ወደ ኤድሞ ዓለምና ወደ ሸራተን ነው ይዘው የሚሄዱት ልጆቻቸው። ይህ ስህተት ነው። ምክንያቱም እነዚህ ልጆች ኢትዮጵያዊ ባህላችን እየተው ነው ማለት ነው። እና ሃይማኖትን ከመግባር መስራት አለብን። ወንድሞቻችን ልደትም ስታደርጉ ነፍስ ይማርም ስታደርጉ ደጋገምኩት፣ ምን ማድረግ አለባችሁ? መንቀሳቀስ፣ መልበስ፣ መጉረስ የማይችሉትን ሰዎች ለእነሱ ዳይፐር በመግዛት፣ ጤፍ በመግዛት፣ የመሳሰሉትን የንጽህና ነገሮችን በመግዛት ይህንን በዓል ማክበር አለባችሁ። ስለዚህ አስራት በኩራታችን ስናወጣ ምን እናደርጋለን? ለድሆች የሚሰጠውን ለድሆች፣ ለቤተ ክርስቲያን የሚሰጠውን ለቤተ ክርስቲያን እናደርጋለን ማለት ነውና አመሰግናለሁ። እናንተ አክብራችሁን ስለመጣችሁ እግዚአብሔር ያክብራችሁ፣ ማዕዳችሁን ያስፋላችሁ፣ ማህበራችን ይጠብቅልን። ማህበረ ቅዱሳንም በዓለም ተደማጭነት፣ ታዋቂነት እና ለዓለም ጠበቃ እንድትሆኑ ያድርግ። የእኛን ማህበር እግዚአብሔር ያስፋልን።
አሜን።
እድሜና ጤናውን ሰጥቶ እግዚአብሔር አምላክ ያሉትንም በተለያየ በእናት አባትም ያሉትን በዓለም ላይ ያሉ ሁሉ እድሜውን ጤናውን ሰጥቶ እንዲያቆይልን፣ የሞቱትንም በአብርሃም በይስሐቅ በያዕቆብ አጠገብ አኑሮ ነፍሳቸውን ይማር ነው የምንለው። በተረፈ ያው እናቶችን ያሉትን እናቶችንም አባቶችን ወንድሞችንም መታችሁ ባሉበት ያው እንድትጎበኛቸው እንድትጠይቋቸው እግዚአብሔርም ያው በረከትን ታገኛላችሁ።
ሌላ ቦታ ከምታሳልፉ የሚለውን ነው የማስተላልፈው። አመሰግናለሁ።
እሺ እንግዶቼ እንግዲህ አቶ ስንታየሁ፣ ወይዘሮ አዳኖ መቼም ትውልድ የማይዘነጋውን ታሪክ የማይሽረውን ትልቁን ስራ ስለሰራችሁ እጅግ አድርገን እናመሰግናለን። አብራችሁን ስለቆያችሁም እግዚአብሔር ይስጥልን። እነዚህን ልጆች ደግሞ አሳድጎ ለቁም ነገር ያብቃልን። እግዚአብሔር ይስጥልኝ። ተመልካቾቻችን እንግዲህ የተራቡትን አበላችሁን፣ የተጠሙትን አጠጣችሁን፣ የታሰሩትን አስፈታችሁን፣ የታረዙትን ረዳችሁን ይላል። ያካበተ ንብረት፣ የረቀቀ እውቀት፣ ሙሉ ጤንነት ይዘን ምግባር ከሃይማኖት ያላሟላን ካለን ዛሬ ራሳችን እንድንጠይቅ የዚህ ቤተሰብ የህይወት ተሞክሮ ትልቅ መሰረት ይሆናል ብዬ ተስፋ አደርጋለሁ። የዛሬው የአብርሃም እንግዳ መርሃ ግብር ቆይታችን በዚሁ ተጠናቋል። ሳምንት ከሌላ እንግዳ ጋር እቤታችሁ እስከምንደርስ ሁላችንንም በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። መርሃ ግብሮቻችን like፣ subscribe፣ share ማድረግ አትዘንጉ። እስከ ሳምንት መልካም ሳምንት። ሰላም።